በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። እንደምን ሰንብታችኋል? ከዚህ በፊት የጀመርነውን ስለ መላእክት እያነሳን ያለውን ትምህርት ዛሬም እንቀጥላለን። ዛሬ የሚኖረን የትምህርት ጊዜ ከመላእክት መካከል የወደቁ የሚባሉት መላእክቶች ወይንም እርኩሳን መላእክቶች የሚባሉትን ከእነሱ ጋር በተገናኘ ወይም ስለ ሰይጣን ያለውን የመጽሐፍ ቅዱስ አስተምሮ እናም የእኛ ቤተክርስቲያን የምታምንበትን ከዚህ አኳያ ጉዳይ ላይ በማተኮር ነው ዛሬ የምናነሳው ማለት ነው። So በዚህ ርዕሰ ጉዳይ ላይ መጽሐፍ ቅዱስ ምን ያስተምራል? አንድ አማኝ ከዚህ አኳያ ሊያምናቸው የሚገቡ መሰረታዊ ነገሮች ምንድን ናቸው? የሚሉትን ጥያቄዎች ለመመለስና ለማስጨበጥ ትኩረት አድርገን እንነጋገራለን ማለት ነው ዛሬ። So ስለዚህ ለመጀመር እንግዲህ ስለ ሰይጣን እና ስለ ወደቁት መላእክቶች ስናወሳ እና ስንነጋገር መጀመሪያ ልብ ልንለው የሚገባ የመጀመሪያው ነገር ምንድን ነው? ያው ባለፈው እንዳነሳነው መላእክቶች ሁሉ የተፈጠሩ እንደሆነ፣ ያልተፈጠረ መጀመሪያ የሌለው አንድ ነው፣ እሱም እግዚአብሔር ብቻ እንደሆነ እናውቃለን። መጽሐፍ ቅዱስ ያስተምረናል። So መላእክቶች ሁሉ ከዚህ በፊት እንዳነሳነው አንድ ወቅት ላይ መኖር የጀመሩ የተፈጠሩ እንደሆኑ እናውቃለን። እና እንግዲህ በመፍጠር ስራ ውስጥ፣ በእግዚአብሔር የመፍጠር ስራ ውስጥ ከዘፍጥረት ምዕራፍ 1 ቁጥር 31 ላይ እና ከዘፍጥረት ምዕራፍ 2 ቁጥር 1 ላይ ከነበረው ሐሳብ ወይም ካለው text እንደምንረዳው እግዚአብሔር የፈጠረውን ፍጥረት ሁሉ ከጨረሰ በኋላ የፈጠረውን ነገር ተመልሶ በማየት ተመልሶ በመገምገም እጅግ መልካም ነው፣ እጅግ ያማረ ነው፣ እጅግ መልካም ነው ብሎ ፍጥረቱን እንዳጸደቀ፣ ፍጥረቱን ልክነቱን ወይም ንጹሕነቱን፣ ቅዱስ መሆኑን፣ መልካም መሆኑን፣ እንከን አልባ መሆኑን እንደመሰከረ መጽሐፍ ቅዱስ ይነግረናል። ከዚህ አኳያ በእግዚአብሔር ስራ ውስጥ ክፉ የሆነ፣ በእግዚአብሔር ስራ ውስጥ ክፉ የሆነ፣ ጨለማ የሆነ፣ ኃጢአት የሆነ ነገር እንደሌለ መጽሐፍ ቅዱሳችን አስምሮ ይነግረናል። ምክንያቱም እግዚአብሔር ቅዱስ ስለሆነ ከቅዱሱ ከእግዚአብሔር ፈጽሞ ክፉ ነገር ሊወጣ ስለማይችል የሰራው ስራ፣ የእጁ ስራ፣ የሐሳቡ ስራ፣ የሐሳቡ ያየው ነገር፣ የተመለከተው ነገር፣ የከሰተው ነገር ሁሉ እንደሱ እንደራሱ እንደ እግዚአብሔር ቅዱስ የሆነ መልካም የሆነ እንደሆነ መጽሐፍ ቅዱሳችን በግልጽ ይነግረናል ማለት ነው። ስለሆነ እንግዲህ የተፈጠሩት መላእክቶችም ቢሆኑ በመፍጠራቸው በእግዚአብሔር ስራ መልካም እንደነበሩ፣ ቅዱሳን እንደሆኑ፣ ጨለማ የሆነ፣ ክፉ የሆነ፣ እርኩስ የሆነ ነገር እንደሌለባቸው በመፈጠራቸው ከዚህ ተነስተን መረዳት እንችላለን ማለት ነው። ግን ደግሞ ባለፈው እንደተነጋገርነው እግዚአብሔር መላእክትንም ሰውንም ሲፈጥራቸው አካል ያላቸው ወይም ማንነት ያላቸው ወይም person እንዲሆኑ አድርጎ ስለፈጠራቸው በራሳቸው መወሰን የሚችል ንጹሕ ፈቃድ፣ በራሳቸው መወሰን የሚችል ነፃ ፈቃድ እንዲኖራቸው ተደርጎ የተፈጠሩ ስለሆነ በሚወስዱት ውሳኔና በሚወስኑት ውሳኔ በእግዚአብሔር መንግስትና በእግዚአብሔር ሕልውና ውስጥ የመኖራቸው ነገር እንደሚወሰን መጽሐፍ ቅዱሳችን በግልጽ ይነግረናል። ሰውንም ከፈጠረው በኋላ መላእክቱንም ዓለም ከፈጠረ በኋላ እግዚአብሔር በነፃ ፈቃድ እና በራስ ውሳኔ የመቀጠል ነገር ወይም ማንነትን ስለሰጣቸው ከዚህ የተነሳ ከሚወስኑት ውሳኔ ከሚያደርጉት ነገር ጋር በተገናኘ እጣ ፈንታቸው ሊወሰን የሚችል መሆኑን እንግዲህ በአንዳንድ የመጽሐፍ ቅዱሶች ላይ ይሄን መረዳት እንችላለን። እንግዲህ ሰይጣን መቼ እንደተፈጠረ መጽሐፍ ቅዱሳችን ማን ይቅርታ መላእክቶች መቼ እንደተፈጠሩ ባለፈው ትንሽ ያስቸግራል ብለን ነበረ። ግን ከኢዮብ መጽሐፍ ተነስተን ምናልባት ሰማይና ምድርን ማለት ይሄ እኛ የምንኖርበትን ኮስሞ ከመፈጠሩ በፊት እንደተፈጠሩ ለማንሳት ሞክረናል። ልክ እንዲሁ ደግሞ ሰይጣን መቼ እንደወደቀም በግልጽ መጽሐፍ ቅዱስ የሚነግረን ነገር የለም። ጌታችን ኢየሱስ በሉቃስ ወንጌል ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት ይላል። መቼ እንደወደቀ ግን አይነግረንም። ልንረዳ የምንችለው ነገር ግን ቢኖር ምንድን ነው? የሰው ልጆች ተፈጥረው ከመፈጠራቸው በፊት እና የሰው ልጆች ከመውደቃቸው በፊት ባለው ጊዜ ውስጥ የተፈጠሩ እንደሆነ ማሰብ የምንችል እንደሆነ ትንሽም ፍንጭ ማግኘት እንችላለን ማለት ነው። የፍጥረት ስራውን ካጠናቀቀ በኋላ እንዳልኩኝ እግዚአብሔር የሰራው ስራ መልካም እንደሆነ፣ እግዚአብሔር የሰራው ስራ ልክ እንደሆነ ካወጀ በኋላ እንደወደቁ ልናስብ የምንችልበት ምክንያት ምንድን ነው? በተሰሩ ጊዜ፣ በተፈጠሩ ጊዜ እንከን አልባዎች መልካሞች ነበሩ። ግን ከዛ በኋላ በነበረው ውሳኔያቸው፣ በነበራቸው የህይወት ምልልስ ውስጥ ከእግዚአብሔር ፈቃድና ከእግዚአብሔር ሐሳብ ውጭ ወደሆነ ውሳኔና ወደሆነ ምርጫ መሄዳቸውን እንግዲህ በኋላም በቀጣይ የምናይበት ክፍሎች ይኖራሉ ማለት ነው። ስለመፈጠራ ማለት ሰይጣን ስለመውደቁ ጊዜ እንግዲህ ልናስብ የምንችለው ነገር ምንድነው ማለት ነው? እግዚአብሔር የፍጥረትን ስራ ከጨረሰ በኋላና የሰው ልጆችን ዘፍጥረት ምዕራፍ 3 ላይ መጥተው እንዲያስቷቸው ካረጓቸው ባለው መሀል ጊዜ ውስጥ ወድቀዋል ወይም እንደወደቁ ማሰብ እንችላለን ማለት ነው። እንግዲህ እንደ መነሻ ነገር ካልኩኝ እንዴት ነው የወደቁት? ግን ለምን ወደቀ? ወይም ሴጣን ለምን ወደቀ? ወይም ሴጣን ያሳታቸው መላእክቶች ከሴጣን ጋር አብረው ለምን ወደቁ ብለን ስንጠይቅ ወይም ስናነሳ መጽሐፍታችን በሉቃስ ማነው በይቅርታ በሁለተኛ ጴጥሮስ መጽሐፍና በይሁዳ መጽሐፍ ላይ ይህንን ሐሳብ በተወሰነ ደረጃ መረዳት እንዲኖረን ያደርጋል። ምናልባት ባነበው የሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 4ን ባነበው እንደዚህ ይላል። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ይላል። ይሁዳ 6 ላይ ደግሞ የይሁዳ መጽሐፍ ቁጥር 6 ላይ ደግሞ እንዲህ ይነበባል። መጽሐፉ የይሁዳ 6 ደግሞ እንደዚህ ይነበባል። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ድረስ ጠብቋቸዋል ይላል። በእነኚህ በሁለት ጥቅሶች ውስጥ የምናገኛቸው መሰረታዊ ነገሮች ምንድን ናቸው ይላል ምንድን ናቸው ማለት እንችላለን። አንደኛው ኃጢአትን የሰሩ መላእክቶችን ይላል። ሁለተኛ መኖሪያቸውን የተዉትን አለቅነታቸውን ያልጠበቁትን የሚሉት ቃላቶች ውስጥ የሚሉት ሐረግ ውስጥ ወይም የሚለው ክፍል ውስጥ ወይም የሚለው ጥቅስ ውስጥ የምናገኘው እውነት ምንድን ነው? አንደኛ በመላእክቱ ዓለም ውስጥ ከመላእክቶቹ የተወሰኑት ኃጢአትን እንደሰሩ ይነግረናል ማለት ነው። የመውደቃቸው አንዱ ምክንያት ኃጢአትን በመስራታቸው ነው። ሁለተኛ የተሰጣቸውን የመኖሪያቸውን ተዉት ይላል። የተሰጣቸው የመኖሪያ ቦታ ነበራቸው። የተሰጣቸው የመኖሪያ ልክ ነበራቸው። የተሰጣቸው የመኖሪያ መስመር ነበራቸው። ያንን ተዉት ይላል። ያስተዋቸው የለም፣ እነሱ ናቸው በራሳቸው የተዉት ማለት ነው። ኃጢአትም የሰሩት ራሳቸው ናቸው፣ የተዉትም እነሱ። እልቅናቸውን የነበራቸውን authority የነበራቸውን እግዚአብሔር የሰጣቸውን ክብር አልጠበቁትም ይላል። ስለዚህ እግዚአብሔር ለፍርድ ቀን እንዲጠበቁ በገሃነም ጠበቃቸው ወይም አሰራቸው ብሎ ይነግረናል መጽሐፍ ቅዱስ ማለት ነው። ከነዚህ ክፍሎች እንግዲህ መረዳት የምንችለው ሰይጣን የወደቀበት ምክንያት ኃጢአትን በመስራቱ የራሱ እግዚአብሔር የሰጠውን መኖሪያና እግዚአብሔር የሰጠውን authority እግዚአብሔር የሰጠውን ክብር መጠበቅ ባለመቻሉ እንደሆነ አሁን ካነሳሁላችሁ ከነዚህ ሁለት ክፍሎች ላይ መረዳት እንችላለን ማለት ነው። በራእይ ምዕራፍ 12 ቁጥር 9 ላይም ሰይጣን ይሄንን ኃጢአት መስራት ይሄንን የራሱን ቦታና ክብር ከመተው ባሻገር ሌሎች መላእክቶችንም በዚሁ ሐሳብና በዚሁ ነገር አስቶ ይዟቸው እንደወረደ ወይንም እንዳሳታቸውና መኖሪያቸው እንዲተዉ ኃጢአትን እንዲሰሩ እንዳደረጋቸውና ከሱም ጋራ እንደተጣሉ ወይም በእግዚአብሔር ፍርድ ስር እንደወደቁ መጽሐፍ ቅዱሳችን በግልጽ ይነግረናል ማለት ነው። እንግዲህ ሰይጣን የሚለው ቃል የዕብራይስጥ ቃል ሲሆን ትርጓሜው ተቃዋሚ እንደማለት ነው። ከዚሁ ጋር አቻ ያለው የግሪኩም ቃል ዲያሞኒያ የሚለው ቃል ይሄው የሚያሳየን ተመሳሳይ ነው። ተቃዋሚ፣ ከሳሽ የሚል ትርጉም ነው ያለው እና ሰይጣን የእግዚአብሔርን ሐሳብ የእግዚአብሔርን መንግስት የብርሃኑን አምላክ የብርሃኑን መንግስት የሚቃረን የሚቃወም ሌላ state ሆነ ማለት ነው። ሌላ ማንነት ሆነ ማለት ነው። ሌላ የህይወት ልክና መስመር ሆነ ማለት ነው። ተቃዋሚ ሆኖ ወጣ ማለት ነው። ስለዚህ ነው እግዚአብሔር ብርሃን ነው፣ እግዚአብሔር የለሹ ህይወት ደግሞ ጨለማ ነው ብለን የምንልበት ምክንያት ወይም በሰይጣን የሚገዛው ዓለም፣ በሰይጣን የሚገዛው ህይወት፣ በሰይጣን የሚገዛው ኑሮ ጨለማ ነው፣ እግዚአብሔር የለበትም የምንለው ተቃውሞ ወይም እንደ ስሙ ተቃርኖ የወጣ ከመሆኑ ጋር የተገናኘ እንደሆነ ልናስብ እንችላለን ማለት ነው። እንግዲህ ከዚህ ጋር በተጨማሪ መጽሐፍ ቅዱሳችን ላይ እንግዲህ ምናልባት ይሄ ክፍል አከራካሪ ክፍል ነው። ቢሆንም ግን በእርግጠኝነት ማንሳት የምንችለው በኢሳይያስ መጽሐፍ ምዕራፍ 13 እና 14 ላይ ነቢዩ ኢሳይያስ ከ700 ዓመት በፊት፣ ጌታችን ኢየሱስ ወደ ምድር ከመምጣቱ ከ700 ዓመት በፊት ትንቢት ተናገረ ሰው ነው እና በዛን ወቅት ስለ ባቢሎን ነገስታት ትዕቢት እና በትዕቢትም ስለመውደቃቸው፣ ከትዕቢታቸው እግዚአብሔር ካረገላቸው ነገር፣ ምናልባትም ካገኙት ስልጣን፣ ካገኙት ክብር፣ በዓለም ላይ ከነበራቸው ታላቅ influence፣ ታላቅ ተጽዕኖ የተነሳ ከመጠን በላይ ታብየው ስለነበሩና ስለመሆናቸው በተነበየበትና በተናገረበት በዚያ ክፍል ላይ especially ምዕራፍ 14 ላይ ያለውን ስትመለከቱ ትንሽ ሀሳቡ ከ normal ሰው ወይም የሚባለው ከማንኛውም አይነት ሰው የተለየ፣ ምናልባትም ምንድን የሚባለው ከመንፈሳዊ አቅም ጋር የተገናኘ አቅም ያለው፣ ከሰው ትንሽ ከፍ ያለ ማንነት ያለው ስለሆነ አንድ ማንነት እንደሚናገር ልታስቡ ትችላላችሁ ማለት ነው። ስለ normal ሰው፣ ልዕለ ተፈጥሯዊ ስላለው አንድ ፍጥረት፣ ከሰውኛ ልክ ትንሽ ከፍ ያለ ማንነት ያለው ፍጥረት የሚያደርገውን አይነት ነገር እንደሚያደርግ አይነት አድርጎ ነው የሚናገረው። ምንም እንኳን በወቅቱ በነበረ ሁኔታ ለባቢሎን መንግስታት የተናገረ ቢሆንም ያ ክፍል ግን completely ለእነሱ ብቻ የተነገረ ነው እንዳንል የሚያደርገን ነገር እንዳልኳችሁ ክፍሉ ላይ ያነሳቸው ድርጊቶች ወይም ያ ማንነት ፈጸማቸው እያለ የሚያነሳቸው ድርጊቶች አንድ normal ሰው ወይም አንድ ተርታ ሰው፣ አንድ ልከኛ ሰው ከሚያደርገው የላቀ፣ በጣም ከፍ ያለ እንደሆነ ነው ያለ እና ክፍሉ ላይ አይታችሁ ከሆነ አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከፍ ከፍ አደርጋለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ የሚሉት ሐረጎች አንድ ስጋ ለባሽ ንጉሥ ቢታበይ ሊደርስበት የማይችል የትዕቢት ከፍታ ነው ይሄ ሀሳብ ማለት። እና ይህን አይነት ትዕቢት፣ ይህን አይነት የትዕቢት እሳቤ በአንድ ንጉሥ፣ ሰዋዊ ንጉሥ ላይ ብቻ የሚታሰብ ነው ብለን ማሰብ የምንችል አይመስልም ከክፍሉ ተነስተን ስናነሳ ማለት ነው። ስለሆነ ይሄ ለአንድ ልዕለ ተፈጥሯዊ ማንነት ያለው፣ በዛ አይነት ማንነት ውስጥ ያለ ሰው የታሰበ፣ በእንደዚህ አይነት አቅም ደረጃ ባለ ማንነት የተነገረ የተባለ የልብ ሀሳብ፣ የልብ አቋም ነው ማለት እንችላለን። ምናልባትም የአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 እስከ 7 ባለው ክፍል ላይ እናስታውሳለን። ጳውሎስ የቤተ ክርስቲያን ሽማግሌ የሚሆን ሰውን ከመምረጥ ጋር እንደ መስፈርት አድርጎ ሲያስቀምጥ አዲስ ክርስቲያን አይሁን ይልና ምክንያቱን ሲያስቀምጥ ዲያብሎስ በወደቀበት፣ ሴጣን በወደቀበት ትዕቢት እንዳይወድቅ ይላል ክፍሉ ማለት ነው። So ይህን ሀሳብ እንግዲህ ስንመለከተው በኢሳይያስ ምዕራፍ 14 ላይ በዛ አይነት ልክ ትዕቢትን የታበየ፣ በዛ አይነት ልክ ልዑልን እመሰላለሁ እስከሚል ድረስ፣ ዙፋኔ ከሰማይ በላይ ከፍ አደርጋለሁ እስከሚል ድረስ የታበየ አንድ ተርታ ንጉስ፣ አንድ የምድር ንጉስ ነው ብለን ማሰብ እንዳንችል ያደርገናል ማለት ነው። So የሴጣን የመውደቁ ምክንያት ከዚህ ክፍል ተነስተን እና ጢሞቴዎስም እንደሚያረጋግጥልን፣ የጢሞቴዎስም ክፍል እንደሚያረጋግጥልን በትዕቢት በመነፋት፣ ከተሰጠው በላይ በማሰብ፣ ከተሰጠው በላይ ለመሆን በልቡ በመነሳሳት የተከሰተ አመፅ፣ የተከሰተ ኃጢአት፣ ቅድም እንዳነበብኩላችሁ እንግዲህ ስፍራን መተው፣ የተሰጠን ልክ መተው፣ የተሰጠን ስልጣን አለመቀበል፣ በዛ በቅቶ አለመገኘት፣ ረክቶ አለመገኘት የመጣ ፍርድ እንደሆነ መረዳት እንችላለን ማለት ነው። እንግዲህ ቅድም ሳነብ ትዝ አስባችሁ ነው ወይም በደንብ ሰምታችሁ ከሆነ አንተም በልብህ ነው የሚለው። ማለት ይሄ የውስጥ አቋም ነበር ማለት ነው። የውስጥ ፍላጎት ነበር፣ የውስጥ መነሳሳት ነበር፣ የውስጥ ውሳኔ ነበር ማለት ነው። በልቡ ነው እንደዛ ያለው፣ እንዲህ ሆናለሁ ብሎ በልቡ ታብዮ ነበር ማለት ነው። እና ትዕቢት ደግሞ ያው ውድቀትን ስለምትቀድም፣ ትዕቢት ካለ መውደቅ ስለማይቀር ይሄ ትዕቢቱ ነው እንግዲህ ይሄ እንደዚህ አይነት የልብ አቋም፣ እንደዚህ አይነት የልብ ሀሳብ እንዲህ አይነት ስፍራን መተው፣ እንዲህ አይነት የተሰጠን ልክ ማለፍ፣ የስልጣን ልክ ማለፍ ነው ሰይጣንን ወደ ውድቀት እና ከእግዚአብሔር ከሰጠው ልክ፣ እግዚአብሔር ካስቀመጠው ልክ የመውደቁና በእግዚአብሔር የመጨረሻ ፍርድ ውስጥ የመውደቁ ምክንያት ይሄ እንደሆነ ማሰብ እንችላለን ማለት ነው። እንግዲህ መጽሐፋችሁ ውስጥ ከሴጣን ጋር በተገናኘ እንግዲህ ልብ ልንላቸው የሚገቡ ነገሮች ምንድን ናቸው? እንግዲህ ሰይጣን ከእግዚአብሔር realm፣ ከእግዚአብሔር ግዛት፣ ከእግዚአብሔር ፈቃድና ሀሳብ ተቃርኖ ሲወጣ እግዚአብሔር የለሽ የሆነን ዓለም ወይም እግዚአብሔር የለሽ የሆነን የህይወት መስመር፣ የህይወት ልክ፣ የህይወት መመላለስን የሚገዛ የሚቆጣጠር ማንነት ሆነ ማለት ነው። ያው እንግዲህ ብዙ ጊዜ እንደሚባለው እግዚአብሔር መጽሐፋችን በተደጋጋሚ ስለ እግዚአብሔር ሲናገር እግዚአብሔር ብርሃን ነው ይለዋል እና እቺ ዓለም ደግሞ ጨለማ ናት ይላል መጽሐፍ ቅዱስ። ይሄ ማለት ነው እግዚአብሔር ለእግዚአብሔር የማይገዛ፣ በእግዚአብሔር ፈቃድ፣ በእግዚአብሔር value፣ በእግዚአብሔር እሴት፣ በእግዚአብሔር ፋይዳ የማይመራ፣ እግዚአብሔር የእግዚአብሔርን ባህሪያት የእግዚአብሔርን እሴቶች የጣለ፣ ለእነዚህ አይነት ነገሮች ቦታ የማይሰጥ አንድ የህይወት መስመርና ልክ አለ ማለት ነው። መጽሐፍ ቅዱስ ይሄንን ሲያስረዳ ይቺ ዓለም ይለዋል፣ የዚች ዓለም ይለዋል። በነገራችን ላይ ይሄ ዓለም የሚለው ቃል መጽሐፋችን ውስጥ በጣም ብዙ ትርጉሞች እንዳሉት እናውቃለን። አንደኛው ትርጉሙ specially የሐዋርያው ዮሐንስን መልእክት ስንመለከት ዓለም የምትለዋ ቃል ብዙ ትርጉም እንዳላት ብናስብ መጽሐፍ ላይ ግን በጣም ግልጽ ሆኖ ግን ከዚህኛውም ትምህርታችን አኳያ ልናስበው የሚገባ ነገር ሁለቱ ትርጉሞቹ በጣም ጠንካራ ወይም በደንብ ልንረዳ የሚገባ ነው ብዬ አስባለሁ። አንደኛው በሐዋርያ ዮሐንስ ምዕራፍ በወንጌሉ በጻፈው ወንጌል ላይ ምዕራፍ 3 ቁጥር 16 ላይ በሱ የሚያምን የዘላለም ሕይወት ይኑረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል በሚለው ክፍል ላይ ዓለሙን ወዷል የሚለው ሐሳብ ዓለም በዛ ቦታ ላይ የሰው ዘርን በሙሉ የሰው ልጆችን በሙሉ እንደሚያሳይ፣ እግዚአብሔር ደግሞ ሰዎችን እንደወደደ ሰዎችን ለማዳን ልጁን እንደላከ የሚናገር ክፍል እንደሆነ እናውቃለን። ግን ይሄው ሐዋርያው ዮሐንስ መልእክት በጻፈ ጊዜ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 16 አካባቢ ዓለምንና በዓለም ያለውን አትውደዱ፣ ዓለም ማለት ደግሞ በስጋ መመካት፣ በዓይን አምሮትና በስጋ ምኞት፣ በዓይን አምሮትና በገንዘብ መመካት የተቀኘ የህይወት ምልልስ ነው ብሎ ይላል። ስለዚህ ወንጌል ላይ ያለችው ዓለም የተባለውና መልእክቱ ላይ ዓለም የተባለው ሁለት የተለያየ ትርጉም እንዳላቸው በግልጽ መረዳት ይችላል። በመልእክቱ ላይ ዓለምን አትውደዱ የተባለው ዓለም ማለት አሁን እንዳልኳችሁ ለእግዚአብሔር እሴት የማይገዛ፣ በስጋ ስሜት፣ በስጋ ምኞት፣ በማይጠገብ የዓይን ፍላጎት እና ደግሞ ባለ ነገር መታበይ፣ ባለ ነገር መመካት፣ መደገፍ ያማከለ የህይወት ምልልስን የሚያሳይ የህይወት መስመር ማለት ነው ዓለም ማለት። So የዚህ እግዚአብሔር የለሽ የሆነው ሰዎች በስጋቸው የሚመሩበት፣ ሰዎች ለዓይናቸው፣ ለፍላጎታቸው፣ ለምኞቶቻቸው የተሰጡበት፣ ባላቸው ነገር በመመካት በመመጻደቅ የሚኖሩባት የህይወት ምልልስ ገዢያቸው፣ ባለቤታቸው፣ የበላያቸው ሰይጣን እንደሆነ ማስተዋል እንችላለን ማለት ነው። So ከመውደቁ የተነሳ ሰይጣን አንድ የሆነ አንድ ግዛት፣ አንድ የሆነ ሰዎችን የሚያሳድርበት የሚገዛበት መስመር እንደፈጠረ ማየት ይችላል። ለዚህ ነው እንግዲህ የቆላሲያስ መጽሐፍ ላይ ጳውሎስ ምን አለ? ከጨለማው ስልጣን አዳነን፣ ቤዝነትንም የኃጢአትንም ስርየት ወዳገኘንበት ወደ ፍቅሩ መንግስት አፈለሰን ሲል ከሆነ አንድ የግዛት ከአንድ ግዛት ውስጥ አውጥቶ ወደ ሌላ ግዛት እግዚአብሔር እንዳመጣን የሚነግረን። ሰዎች በኃጢአት ሳሉ፣ ሰዎች ያለ እግዚአብሔር ከሆኑ፣ ሰዎች በወንጌል ካልዳኑ፣ ሰዎች በእግዚአብሔር ካልዳኑ የሚኖሩበት ግዛት፣ የሚያድሩበት ግዛት፣ የሚመላለሱበት ግዛት፣ የህይወታቸው መስመር የሚቀርጹበት ግዛት የሰይጣን ግዛት እንደሆነ ከዚህ መረዳት እንችላለን ማለት ነው። እንግዲህ ይሄን ካልኳችሁ ሰይጣን በመጽሐፍ ቅዱሳችን ውስጥ እንግዲህ በተለያየ ስም ተጠርቷል። የሰይጣን ስሙ ግብሩ ነው። የተጠራባት ስሞቹ ሁሉ ባህሪያቶቹን የሚያሳዩ ናቸው፣ ወይም ተግባራቶቹን የሚያሳዩ ናቸው እና በተለያየ ክፍል ላይ የተለያየ ስያሜ ተሰጥቶታል። እንደ አንዳንዱን ለማንሳት ሰይጣን አንደኛው ስሙ ዲያብሎስ ነው። ዲያብሎስ ነው። ዲያብሎ ከሚል የግሪክ ቃል የመጣ ነው። አንሾካሿኪ፣ የሚያማ፣ ሐሜተኛ፣ በሐሰት ስም የሚያጠፋ፣ ከሳሽ ማለት ነው ዲያብሎስ ማለት ነው። ይህ የዲያብሎስ ባህሪው ነው። የዲያብሎስ ባህሪው ነው፣ ማንነቱ ነው። በራእይ መጽሐፍ ምዕራፍ 12 ቁጥር 10 ላይ፣ በኢዮብ 1 ላይ ይሄን ነገር እናገኛለን። ዲያብሎስ ከሳሽ ነው፣ የሚያማ ነው፣ በሐሰት ስም የሚያጠፋ ነው። እንዲህ አይነት ባህሪና ማንነት ስላለው ማለት ነው። ሌላው የቀድሞ እባብ እና ደግሞ ታላቁ ዘንዶ የሚልም ስያሜ ሰጥቶ ታገኛላችሁ። በራእይ ምዕራፍ 12 ቁጥር 9 ላይ የምናገኘው ክፍል ማለት ነው። እንደ እባብ ማለት እግዚአብሔር ከፈጠራቸው ፍጥረታቶች ሁሉ እባብ ራሱን ለ survive፣ ለራሱ ለመኖር የሚጠቀምበት የመኖሪያ መንገዱ በጣም የማይታወቅ፣ ራሱን ሰውሮ፣ ራሱን ጠብቆ፣ ራሱን ከልሎ ግን ደግሞ የሚፈልገውን ነገር የሚያደርግ፣ ማጥቃት የሚፈልገውን የሚያጠቃ፣ መንደፍ የሚፈልገውን የሚነድፍ አይነት እንስሳ ስለሆነ እባብ ማለት ሰይጣን በማሳት፣ ራስን በማመሳሰል፣ ራስን በመቀያየር፣ በመሽሎክሎክ ሰዎችን ወደ ጥፋት እንደሚመራ፣ በማሳት እንደሚገለጥ ለማሳየት የተጠቀመበት ስም ነው። ቀድሞ እባብ ነበረ፣ አሁን በጣም ልቋል ማለት ነው። ታውቃላችሁ፣ አንዱ ከሰይጣን ልንረዳው የሚገባ ነገር ሰይጣን በጣም ለጊዜ ያለው ነገር በጣም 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 serious ነው፣ ወይም በጣም አተኩሮ ነው ስለ ጊዜ የሚያስበው። ጊዜው እንዳለቀ አውቆ ይላል መጽሐፍ ቅዱስ። እና እንደ ድሮ በእባብ ልክ አይደለም እየሰራ ያለው ማለት ነው። አሁን እንደ ዘንዶ ሆኗል፣ ትልቅ ሆኗል። አሰራሩ በጣም ጠልቋል። አሰራሩ በጣም ፈጣን ነው። አሰራሩ በጣም ውስብስብ ነው ማለት ነው። ሰዎችን ለማሳት እና ከእግዚአብሔር ለመለየት፣ ከእግዚአብሔር ግዛት ለማውጣት የሚሰራውን ስራ ጠልቋል የሚለው ነገር እንድናስብ ይረዳናል ማለት ነው። እንግዲህ ሌላው የዚህ ዓለም ገዢ ይለዋል። የዚህ ዓለም ገዢ ይለዋል መጽሐፍ ቅዱሳችን። ቅድም ለማንሳት እንደፈለኩትኝ የዚህ ዓለም ገዢ ሲል መጽሐፍ ቅዱስ አንዳንድ አማኞች ያለን መረዳት ትንሽ ልክ አይመስለኝም። በጣም በእርግጠኝነት መናገር ባልችልም፣ ግን ብዙ ጊዜ የዚህ ዓለም ገዢ ሲባል ብዙ ሰዎች የሚያስቡት የዚህ የሳርና የቅጠሉ፣ የተራራውና የምድሩ፣ የአፈሩ፣ የወንዙ ሁሉ ገዢ፣ የሁሉ ነገር ተቆጣጣሪ ሴጣን እንደሆነ ያስባሉ ሰዎች። ግን ይህ ትክክለኛ አስተሳሰብ አይደለም። የዚህ ዓለም ገዢ ሲል መጽሐፍ ቅዱስ የተፈጠረው ፍጥረት፣ የተፈጠረው ዓለም ሁሉ፣ የሰው ልጆች ሁሉ፣ የሕንፃው፣ የመሬቱም፣ የአውሬውም፣ የሁሉም ገዢና ተቆጣጣሪ ሴጣን ነው ማለት አይደለም። እንደምታውቁት የሁሉ ገዢ፣ የሁሉ ፈጣሪ፣ የሁሉ ባለቤት እግዚአብሔር ነው። በመፍጠርም በመዋጀትም በማስቀጠልም ሰስቴን በማድረግም የዚች ዓለም ገዢና ባለቤት እግዚአብሔር ነው። ሰይጣን የዚህ ዓለም ገዢ ነው ሲል ቅድም ለማስረዳት እንደሞከርኩትኝ እግዚአብሔር የለሹን ሕይወት በፊልጵስዩስ መጽሐፍ ላይ እንደተገለጸው ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው፣ መጨረሻቸው ጥፋት ነው እንደተባለ በእንዲህ አይነት የሕይወት ምልልስ የሚመላለሱትን ሰዎች ማለት የውስጥ ፍላጎቶቻቸው፣ ረሃቦቻቸው፣ ምኞቶቻቸው ገዢዎቻቸው የሆኑ ሰዎች ማለት ነው። ለዛ የሚያድሩና የሚኖሩ ሰዎች ማለት ነው። ነውር የሆነ ነገር ክብር የሚያደርጉ ሰዎች ማለት ነው። እና የእግዚአብሔርን ቅድም እንዳልኩትኝ ባህሪያትን፣ የእግዚአብሔርን ባህሪያትን፣ የእግዚአብሔርን እሴቶችን፣ የእግዚአብሔርን የመንግስቱን ትእዛዛቶችን፣ የመንግስቱን ፈቃድ የማይከተሉትን በራሳቸውና በምኞቶቻቸው የሚጓዙትን ሰዎች የሚገዛ የሚቆጣጠረው ሰይጣን ነው። ያ ዓለም ነው። ያችን ነው ዓለም መጽሐፍ ውስጥ የሚላት ማለት ነው። የዚህ አይነቱ ህይወት፣ የዚህ አይነቱ ምልልስ ገዢና ባለቤት፣ ተቆጣጣሪ፣ አራማጅ፣ መሪ ሰይጣን ነው የሚለውን ነገር ነው መጽሐፍ ቅዱሳችን የሚነግረን ማለት ነው። በሉቃስ ወንጌል ምዕራፍ 4:6 ላይ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ይሄንን ነገር በደንብ ማየት እንችላለን ማለት ነው። ሌላው ሰይጣን የሚታወቅበት ሌላኛው ስሙ ፈታኝ የሚል ነው። ይሄ በተለያየ መጽሐፍ ክፍሎች ላይ ታያላችሁ። ማቴዎስ ምዕራፍ 4 ቁጥር 3 ላይ፣ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ፣ ጳውሎስም ማቴዎስ ወንጌል ላይ ጌታችን ኢየሱስ የተሰሎንቄ ላይ ደግሞ ሐዋርያው ጳውሎስ ከዚህ ጋር በተገናኘ የዲያብሎስን ባህሪ ሲያንጸባርቁ ወይም እንድናቅ ሲያደርጉ እናያለን ማለት ነው። ማለት ፈታኝ ነው ስንል ምን ማለት ነው? ልክ የሆነውን የእግዚአብሔር የሆነውን ነገር ተጠራጥረን በእግዚአብሔር ላይ ያለን እምነታችንን፣ በእግዚአብሔር ላይ ያለን መደገፋችንን፣ ስለ እግዚአብሔር ያለንን መረዳታችንን በማጠራጠር፣ በመፈታተን፣ በመገዳደር ከዛ ነገር እንድንወድቅ፣ ያንን አቋማችን እንድናጣ የማድረግን ስራ ይሰራል ማለት ነው። እና ሴጣን ጌታችን ኢየሱስን ባገኘው ጊዜ በበረሃ ታስታውሳላችሁ፣ ያነሳላቸው የነበሩት ነጥቦች አንተ የእግዚአብሔር ልጅ ከሆንክ፣ አባትህ እግዚአብሔር ከሆነ ሁሉን ማድረግ ትችላለህ፣ ሁሉን እንዲደረግልህ ማዘዝ ትችላለህ። ስለዚህ ይሄንን ድንጋይ ዳቦ ነው ብለህ እዘዝ ወይም እንዲታዘዝልህ አረግ ሲለው ልክ ነው። በወቅቱ እርቦታል። በወቅቱ አጠገቡ ዳቦ የለም። ዳቦ የማግኘትም ተስፋ ለጊዜው አልነበረውም። በረሃ ውስጥ ነው ያለው። ስለዚህ ያንን ያለውን ረሃቡን ተቋቁሞ እግዚአብሔር መልካም ነው፣ ባስፈለገኝ ጊዜ ወይም በራሱ ጊዜ የሚበላውን ዳቦ ይሰጠኛል የሚል እምነቱን ጥሎ ግን በእግዚአብሔር ላይ የማይሆን ጥያቄ ጠይቆ ወይም ያለፈ ነገር ጠይቆ ወይም ከእግዚአብሔር ፈቃድ ውጭ የሆነ ነገር ጠይቆ በእግዚአብሔር ላይ እንዲነሳ፣ እንዲያጉረመርም፣ እግዚአብሔር እንዲፈታተን አይነት ነገር ነው ያደረገው ማለት ነው። እና ጌታችን ኢየሱስ ግን ታስታውሳላችሁ፣ ሰው በእንጀራ ብቻ አይኖርም፣ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣም ቃል ጭምር ነው። የሰው ማንነቱ በ appetite ኡ ብቻ አይደለም፣ የውስጥ ፍላጎቶቹ ብቻ አይደለም፣ ከውስጥ የሚመጡት መነዳቶች ብቻ አይደሉም፣ የመኖሩ ትርጉሞች፣ የመኖሩ ምክንያቶች እነሱ ብቻ አይደሉም። ሰው ከሱ ውጭ የሆነ ከመለኮት የሚመጣ ሀሳብ፣ ከመለኮት የሚመጣ እውነት፣ ከመለኮት የሚመጣ ፈቃድንም ነው ያካተተ ነው የሚል ምላሽ ሲሰጠው እናያለን ማለት ነው። እና ጌታችን ኢየሱስ ለሆዱ አላደረም፣ ለሆዱ አልኖረም፣ ለሆዱ አልተገዛም። ግን ደግሞ ከዛ በላይ ለሆነው ለእግዚአብሔር ነገር እንደገዛና የፈታኙን ሀሳብ እንዳፈረሰ ከመጽሐፋችን መረዳት እንችላለን ማለት ነው። ምናልባት ከዚህ ጋር በተገናኘ ላነሳላችሁ የምፈልገው ነገር ሰይጣን የተሰጠው ሌላው ስያሜ ሐሰተኛና የሐሰተኞች አባት ወይም የሐሰትም አባት ነው የሚል ስያሜ እንዳለው ታውቃላችሁ። ይሄ የሚያሳየን እንግዲህ ምንድነው? የሐሰት አባት የሚለው ሀሳብ ምንድነው? ሴጣን የሐሰት ፋብሪካ ነው ማለት ነው፣ ወይም የሐሰት ምንጭ ነው። Normally ሰዎች መቼም አይምሮን የሳተ ሰው ካልሆነ በስተቀር ወይም በጣም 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 ከፍተኛ በሆነ ችግር ውስጥ ያልሆነ ሰው ካልሆነ በስተቀር ሰው ልዋሽ ብሎ ለመዋሸት ፕሮግራም ይዞ፣ ለመዋሸት አቅዶ፣ ለመዋሸት የተዘጋጀ፣ ለመዋሸት እያጠና፣ ለመዋሸት ምንድነው እያመቻቸ አይዋሽም። ሰው እንዲዋሽ የሚያደርጉት ምክንያቶች፣ እንዲዋሽ የሚያስገድዱት ጉዳዮች ሲገጥሙት ሰው ይዋሻል። እውነት ነው። ሴጣን ግን የሐሰት አባት ነው፣ ሐሰተኛና የሐሰት አባት ነው ሲባል በቃ በማንነቱ ሐሰተኛ ነው ማለት ነው። የሆነ ከሆነ ነገር ጋር በተገናኘ አይደለም የሚዋሸው፣ በሆነ ምክንያት አይደለም የሚዋሸው። እሱ በቃ የሐሰት አባት ነው። እንዳልኳችሁ የሚመራውን አመራር፣ የሚመራውን የጨለማውን ግዛት፣ የሚያስተዳድረውን የጨለማውን ዓለም ለማስተዳደር የሚያስተዳድርበት ብቸኛው መስመሩ፣ ብቸኛው መንገዱ እውነት አይደለም። ከነበረው ክብር ወድቆ ስለመጣ ታስታውሱ እንደሆነ የሔዋን ጋር በነበረው ንግግር ውስጥ በእባብ ተመስሎ መጥቶ ሔዋንን ያላት ነገር ሁላችንም እንደምናስታውስ ምንድን ነው ያላት? ተፈቅዶላችኋል ወይ ከዚህ ካሉት አትክልቶች፣ ካሉት ፍሬዎች መብላት ተፈቅዶላችኋል ወይ ብሎ ሲጠይቃት፣ አዎ እግዚአብሔር ሁሉም ፈቅዶልናል፣ አንድ ፍሬ ብቻ ነው የከለከለን ስትለው ያላት ምንድን ነው? የከለከላችሁ እኮ ያችን ፍሬ በበላችሁ ጊዜ እሱን ስለምትመስሉት ነው፣ እሱን ስለምትሆኑ ነው ብሎ ነው ያላት ማለት ነው። ማለት በቃ መንግስቱ፣ ንግግሩ፣ ግንኙነቱ፣ ሐሳቡ ሁሉ ሐሰት ነው ማለት ነው። ሐሰት ነው ማለት ነው።
በሐሰት ነው የተመሰረተው ነገሩ ማለት ነው። የሐሰት ምንጭ ነው፣ የሐሰት አባት ነው ማለት ነው ሰይጣን የሚለው ሀሳብ ከዚህ ክፍል ተነስተን መረዳት እንችላለን ማለት ነው። እንግዲህ ከዚህ ጋር እንግዲህ በተገናኘ በቀጣይ ላነሳላችሁ ፈልገው ነገር ከሰይጣን ጋር በተገናኘ ሰይጣን የሐሰትና የኃጢአት ሁሉ ምንጭ መሆኑን ተጨማሪ ማስረጃዎችን ከመጽሐፍ ቅዱሳችን ላይ ላሳያችሁ እፈልጋለሁ። በይበልጥ ደግሞ ከአንደኛ ዮሐንስ መልእክት ላይ፣ የአንደኛ ዮሐንስ መልእክት ሁላችንም እናስታውሳለን። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ምናቃት አንድ ክፍል አለች። ምን ይላል? ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና ይላል መጽሐፍ ቅዱስ። ይሄን ሀሳብ እንግዲህ ትንሽ ለመረዳት ይሄ መጀመሪያ የሚለው ሀሳብ በዮሐንስ መልእክቶች ውስጥ ወይም በዮሐንስ ጽሑፎች ውስጥ በተደጋጋሚ የተጠቀሰ ቃል ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ከመጀመሪያ ነፍሰ ገዳይ ነበር ይለዋል ሰይጣንን። በአንደኛ ዮሐንስ 3:8 ላይ ከመጀመሪያ ኃጢአትን ያደርጋል ይላል ዮሐንስ። እና ይሄ መጀመሪያ የምትለዋ ቃል በዮሐንስ መልእክቶች ውስጥ ሰፊ ሀሳብ ያለው ሲሆን ታውቃላችሁ፣ በዮሐንስ 1:1 ላይ፣ በዮሐንስ 2:7 ላይ፣ ዮሐንስ ወንጌል 1:1 ላይ፣ ዮሐንስ ወንጌል 2:7 ላይ እንዲሁ በተጨማሪ ይህንን ሐረግ ወይ ይህንን ቃል የተጠቀመ እንደሆነ እናውቃለን ዮሐንስ። እና አሁን ግን ከሰይጣን ጋር በተገናኘ በተነሱት ክፍሎች ላይ ዲያብሎስ ከመጀመሪያ ኃጢአትን ያደርግ ነበር የሚለው ሐረግ ሰዎች ኃጢአትን ሰርተው ከመውደቃቸው በፊት፣ ሰዎች በኃጢአት ወይም በሰይጣን ተታለው ወይም ስተው ኃጢአትን ከማድረጋቸው በፊት ዲያብሎስ የኃጢአት ጀማሪ እንደሆነ፣ የኃጢአት ምንጭ እንደሆነ፣ ኃጢአትን አድራጊ እንደሆነ፣ ኃጢአትን የሚያደርግ እንደሆነ የሚያሳየን ክፍል እንደሆነ መረዳት ይችላል ማለት ነው። ማለት ይሄ ሰይጣን ኃጢአትን ወደ ዓለም እንዲገባ በሮሜ ምዕራፍ 5 ቁጥር 12 ላይ እንደሚነግረን ማለት ነው። ኃጢአት ወደ ዓለም ገባ ይላል፣ በአዳም በኩል ገባ ይላል። ኃጢአት ወደ ዓለም እንዲገባ፣ ወደ ሰው ዘር ውስጥ እንዲገባ፣ ወደ ሰው ዓለም ውስጥ እንዲገባ ምክንያት የሆነ የኃጢአት ጀማሪ፣ የኃጢአት ጠንሳሽ፣ ኃጢአትን ወደ ሰው ልጆች ያስተላለፈን ያስገባ ሰይጣን መሆኑን እንድንረዳ የሚያደርገን ክፍል ነው ይሄ ክፍል ማለት ነው። So ይሄ ከመጀመሪያ ኃጢአትን ያደርጋል የምትለዋ የዚህ የዮሐንስ ወንጌል ምዕራፍ 3፣ ማነው ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ እንደምንረዳው ያደርጋል የሚለው ሐሳብ የሚያስረዳን የሆነ አንድ ጊዜ አርጎት የተወው ሳይሆን ኃጢአትን የጀመረ እስካሁንም ድረስ ኃጢአትን እያደረገ ያለ እንደሆነ፣ የኃጢአት ምንጭና የኃጢአት አስፋፊ ወይም የኃጢአት መበከል ምክንያትና ምንጭ እንደሆነ ከዚህ ክፍል መረዳት እንችላለን ማለት ነው። So ኃጢአትን ወደ ፈጠረው ዓለም፣ ኃጢአትን ቅዱስና መልካም በሆነው በእግዚአብሔር ስራ ውስጥ ያስገባ ያመጣ፣ በልቡ በመታበይ ወደ ዓለም በትዕቢትና በእግዚአብሔር ፈቃድ ላይ በማመፅ ወደ ተፈጠረው ዓለም ውስጥ ኃጢአትን ያመጣ ያስገባ የኃጢአት ጀማሪ የኃጢአት ምንጭ ዲያብሎስ እንደሆነ ከነኚህ ክፍሎች መረዳት እንችላለን ማለት ነው። እንግዲህ የጨለማው ዓለም ገዢ እና የዚህ ዓለም ገዢ የተባለው ሰይጣን ክፉ የሆኑ ስራዎቹን ማየት ደግሞ ከመጽሐፍ ቅዱሳችን በጣም አስፈላጊ ነው። ምንድን ናቸው የሰይጣን ክፉ ስራዎች? ያው ሰይጣን ጨለማ ከእግዚአብሔር የተቃረነ ስለሆነ፣ እርኩስ ስለሆነ፣ እግዚአብሔር ቅዱስ ነው፣ እርኩስ ስለሆነ፣ እግዚአብሔር ብርሃን ነው፣ እሱ ጨለማ ስለሆነ ስራውም እርኩስ ስራውም ጨለማ ነው እና ከዚህ ጋር በተገናኘ በመጽሐፍ ቅዱሳችን ውስጥ ስለ ሰይጣን ስራዎች የተገለጹትን አንዳንዶቹን ዝም ብዬ ለማንሳት እሞክራለሁ። የመጀመሪያው ነገር የሰይጣን ስራ ማሳት ነው። ማሳት ነው። ጳውሎስ የሰይጣን ስራ ወይም የዲያብሎስን ስራ አንስተውም እንዳለ ማለት ነው። የማሳት ስራ ይሰራል ሰይጣን። ማሳት ማለት ነው ልክ የመጀመሪያዋን ሰው የመጀመሪያዋን እናት ወይም ሔዋንን በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ ሔዋንን እንዳሳታት እንደሚል ማለት ነው። እባብ በተንኮሉ ሔዋንን እንዳሳታት ሲል የማሳቱ ምክንያት የማሳቱ ምንጭ የሱ ተንኮል የሱ ማንነት፣ ቅድም እንዳልኳችሁ ሐሰትን ሲናገር ውሸትን ሲናገር የሚያደርገውን ነገር ሲያደርግ በሆነ ምክንያት ላይ ተመስርቶ ሳይሆን እሱ በማንነቱ ተንኮለኛ ስለሆነ ነው። እሱ በማንነቱ በልቡ ክፉ፣ ጨለማ፣ ተንኮል የተሞላበት ስለሆነ ማለት ነው። እና በተንኮሉ ነው ያሳታት። እና መጥቶ የሚያደርገው ነገር ምንድነው? ለእግዚአብሔር የነበራትን ቅንነት አጠፋባት። እባብ በተንኮሉ ሔዋን እንዳሳታት ለክርስቶስ ካላችሁ ቅንነት እንዳትወድቁብኝ ይላቸዋል የቆሮንቶስ ሰዎችን። እና ምንድነው ያደረገው ማለት ነው? ሴጣን ሔዋን ለእግዚአብሔር የነበራትን ቀና አስተሳሰብ፣ ቀና መረዳት አባላሸባት ማለት ነው፣ ወይም አሳታት ማለት ነው። ሁሉም ፈቅዶልናል፣ እግዚአብሔር መልካም ነው፣ የከለከለን ነገር የለም፣ ያሳጣን ነገር የለም፣ እግዚአብሔር መልካም ነው፣ ሁሉን አድርጎልናል የሚል ምልከታ ነበራት ስለ እግዚአብሔር፣ የሚል ሐሳብ ነበራት ስለ እግዚአብሔር። በጎ ነበር የምታስበው ስለ እግዚአብሔር። ግን በተንኮሉ መጥቶ ግን ምን አደረጋት? ይሄንን ሐሳቧን ያሳታት፣ ይሄን ሐሳቧን ያጣመመባት፣ እንድትጠራጠር አደረጋት ማለት ነው። መቼም ብዙ ጊዜ እየተመላለሰ እየመጣ ያወራቸውና ያጫውታቸው አብሯቸው ያሳልፍ የነበረውን እግዚአብሔርን ትታ ሴጣንን በአንድ ወቅት ላይ ያገኘችውን ሴጣንን ሰምታ መጠራጠሯ ቢያስገርምም ግን በሰማችው ነገር የነበራትን ነገር እንድትጠይቅ፣ የነበራትን ነገር ያለ አግባብ እንድትጠይቅ፣ መስመር ባለፈ መንገድ እንድትጠይቅ፣ ልክ ባጣ መንገድ እንድትጠይቅ፣ ቀድሞ የነበራትን experience እና የነበራትን መልካም ነገር የነበራትን በጎ ነገር እንደ ተራ እንድትመለከት እና ሌላ የተሻለ የሚመስል ነገር ሌላ መልካም የበለጠ የሚባል ነገር እንደምታገኝ እንድታስብ ነው ያደረጋት ማለት ነው። እና ውስጧ ለዚህ ስሜት እንዲነሳሳ፣ ለዚህ አይነት መሻት እንዲነሳሳ አድርጎ ትክክል ባልሆነ መንገድ እንዳሳታት ማለት ሴጣን ይሄ ነው ስራው። ሰዎች ያላቸውን በጎ ነገር ማየት እንዳይችሉ፣ ሰዎች ባለፉበት መንገድ ያገኟቸው መልካም ነገሮች፣ ከእግዚአብሔር ያገኟቸው መልካም ነገሮች፣ በእግዚአብሔር ዘንድ ያገኟቸው መልካም፣ ስለ እግዚአብሔር የገባቸው መልካም ነገሮችን ይዘው እንዳይዘልቁ፣ እንዳይቆዩ፣ እንዲጠራጠሩ እና በእግዚአብሔር ላይ ክፉ እንዲያስቡ ወይም በተቃራኒ እንዲያስቡ የማረግን ስራ ነው የሚሰራው። የማሳት ስራ ይሰራል ሴጣን። እና ሔዋን እንደሱ ነው ያደረጋት። ለእግዚአብሔር የነበራትን ቅንነት አሳጣት እና ሌላ የተሻለ ነገር ከእግዚአብሔር የተሻለ እግዚአብሔር ካደረገላት ከራሱም ከእግዚአብሔር የተሻለ ነገር እንደምታገኝ እንድታስብ አድርጎ እንዳሳታትና እንደወደቀች፣ እንደጠበቀች ሳይሆን እንደከሰረች መጽሐፋችን ይነግረናል ማለት ነው። ያም ኪሳራ እስከዛሬ ለሰው ልጆች ሁሉ እንደደረሰ እናውቃለን። So የማሳት ስራ ይሰራል ሴጣን ማለት ነው። ከዚህ አኳያ እንደ አማኝ መጠንቀቅ አለብን ማለት ነው። መጠንቀቅ አለብን። ከመጽሐፍ ቅዱስ ባገኘነው መረዳት፣ ከዚህ ቀደም ባገኘነው እውነቶች፣ በተለማመድናቸው፣ በቀመስናቸው፣ በተረዳናቸው እውነቶች ላይ ለመጽናት፣ ለመዝለቅ፣ የሚመጡ አዳዲስና ምናልባት አጓጊ ምናልባትም የሚመስሉ ነገሮችን ላይ በመሳብ በጣም በመጓጓት በጣም በመነሳት ካለን የከበረና የላቀ ነገር እንዳንወድቅ ራሳችንን መጠበቅ አስፈላጊ መሆኑን መረዳት አለብን ማለት ነው። ሴጣን አንዱ ስራው ማሳሰብ ነው። ሌላው መቃወም ነው። የሚቃወም ነው። የእግዚአብሔርን ስራ እና የእግዚአብሔር የሆኑትን ይቃወማል ሴጣን። እንዳልኳችሁ በተቃራኒ ስለወጣ፣ ከእግዚአብሔር ፈቃድ ተቃርኖ አፈንግጦ ስለወጣ በስራው የእግዚአብሔርና የእግዚአብሔር የሆኑትን ሰዎችን የመቃወም ስራ ይሰራል። በአንደኛ ጴጥሮስ ምዕራፍ 5 ላይ 5 ቁጥር 8 ላይ ሁላችሁም እንደምታውቁት በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። So ባላጋራ ነው፣ ተቃዋሚ ነው፣ ተቃራኒ ነው፣ ሰዎችን የሚቃወም ነው፣ የእግዚአብሔርን ነገር የሚቃወም ነው። እና አንዱ ስራው እንዳልኳችሁ ነው፣ ሰዎችን ካሉበት የህይወት ልክና መስመር ለማውጣት እድል የሚፈልግ በተቃርኖ የቆመ ጠላት የሆነ ተቃዋሚ የሆነ እንደሆነ መረዳት በጣም ያስፈልጋል ማለት ነው። ማለት በግልጽ መረዳት እንደምታውቁት መረዳት ያለብን ነገር ያለው ብርሃንና ጨለማ ነው። ወይ ብርሃን ውስጥ ነው የምንሆነው፣ ብርሃን ውስጥ መሆን ካልቻለን በጨለማ ነው የምንሆነው።
በጨለማ ከሆንን በብርሃን የለንም ማለት ነው። ዲያብሎስ ይህን ስለሚያውቅ የጨለማ ገዢ ነው፣ የጨለማው ዓለም መሪ ነው። የብርሃን ሰዎችን ይዞራል ማለት ነው። ማለት እድል ይፈልጋል። ይዞራል የሚለው ሀሳብ የሚያሳየን እንዲህ አናታችን ላይ ይሽከረከራል የሚል ትርጉም አይደለም ያለው። ግን ምንድነው? Opportunity ይጠብቃል፣ እድል ይፈልጋል። እኛን ካለንበት የብርሃን መስመር ለማውጣት እና ለማሳት፣ ምናልባት በእሱ አገዛዝ ስር ለማስገባት እድል ይጠብቃል። እና ተቃወሙት ይላል መጽሐፍ ቅዱስ። ተቃወሙት። ይህን ዓለም ውስጥ ያሉ ክርስቲያኖች ሁሉ እንደሚያደርጉት አውቃችሁ ተቃወሙት። ደግሞ ክፍሉ ላይ አይታችሁ ከሆነ በጣም ማሰብ ያለብን ነገር ምንድን ነው? እንደሚያገሳ አንበሳ ነው የሚለው። ማለት ከግምት በታች ማድረግም የለብንም ማለት ነው። ራሳችንን በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ሀሳብ ውስጥ የመጠበቅን፣ ከእግዚአብሔር ጋር የመሆንን፣ ወደ ብርሃን ወደ እግዚአብሔር የመቅረብን ስራ በጣም ደጋግመን ማድረግ የሚገባን እንደሆነ፣ ምክንያቱም ባላጋራችን ቡችላ አይደለም፣ የሚያገሳ አንበሳም ነው። ኃይል አለው፣ አቅም አለው፣ ከሰው በላይ የሆነ ብርታት አለው። ከአምላካችንና ከጌታችን ከእግዚአብሔር አይበልጥም እንጂ የኛ ዋስትናችን፣ የኛ መጠበቃችን፣ የኛ የመዘለላችን ሚስጥሩ፣ ምክንያቱ፣ ግቡ ከእግዚአብሔር ጋር መኖራችን ነው። ከእግዚአብሔር ጋር መሰንበታችን ነው። ከእግዚአብሔር ጋር መጠጋታችን ነው። ካለበለዚያ ግን የሚዞረን ኃይል ሊናጠቅ የሚችል፣ ሊያጠቃን ሊጎዳን የሚችል ባላጋራ እንዳለን ማሰቡ በጣም አስፈላጊ ነው ማለት ነው። ዋስትናችን ሁሉ ጊዜ ከእግዚአብሔር ጋር መሆናችን ልክ ነው። እግዚአብሔር ይጠብቀናል፣ እግዚአብሔር ይታደገናል፣ እግዚአብሔር ያስጥለናል፣ ምንም ጥያቄ የለውም። ግን የእኛም ኃላፊነት ማለት እንዳለበት ማሰቡ በጣም አስፈላጊ ነው። ሌላው እንግዲህ ሰይጣን hierarchical የሆነ የስልጣን ተዋረድ ያለው እና በየዓለሙ በመላው ዓለም ላይ የራሱ የሆነ የስልጣን ተዋረድ ኖሮት፣ ሹመኞች ኖሮት የሚሰራ መንግስት እንዳለው ማሰብ በጣም አስፈላጊ ነው። መጽሐፋችን በግልጽ እንደሚነግረን ለምሳሌ ዳንኤል የ70 ዓመት የእስራኤል ፍዳ እንዳለቀ እግዚአብሔር ወደ ምድራቸው ሊመልሳቸው ከባርነት እንደሚያወጣቸው በነቢዩ በኤርሚያስ የተነገረውን ትንቢት ባስተዋለ ጊዜና በገባው ጊዜ እግዚአብሔር ይህንን ተስፋውን እንዲፈጽም በጸሎት ወደ እግዚአብሔር ሲቀርብ እግዚአብሔር መልእክቱን ጊዜውም ደርሶ ስለነበረ በፍጥነት ነበር በመልአኩ ገብርኤል የላከለት። ይሁን እንጂ ገብርኤል በተላከበት ሰዓትና ጊዜ ዳንኤል ጋር መድረስ አልቻለም ነበር። ለምንድን ነው ሲል መጽሐፍ ቅዱስ በፋርስ ላይ የነበረው የመንፈስ አለቃ ተቋቋመኝ ይላል፣ ወይም አቆየኝ፣ አዘገየኝ ይላል መጽሐፍ ቅዱስ። እና ምን ለማለት ፈልጌ ነው? እዛ ጋር የፈለኩት ሀሳብ ይሄን ከዚህ በፊት አንስቼዋለሁ። መላእክቶች በጊዜ እንደሚወሰኑ፣ በቦታ እንደሚወሰኑ ለማንሳት አንስቼዋለሁ። አሁን ግን ላነሳላችሁ ፈልገው ደግሞ ምንድን ነው? በየመንግስታቶች ላይ የሚሰራም የመንፈስ አለቃም እንዳለ ይሄ ክፍል ምልክት ይሰጠናል ማለት ነው። የፋርስ ንጉስ ቂሮስ በምድር አለ። በፋርስ መንግስት ላይ ደግሞ የሚሰራ የመንፈስም አለቃ ደግሞ በሰማይ እንዳለ ያስረዳናል። ልክ እንዲህ አይነት የመንፈሳዊ structure፣ የመንግስት structure ኖሮት የሚሰራ መንግስት እንዳለው፣ አደረጃጀት እንዳለው ማሰብ በጣም አስፈላጊ ነው። መጽሐፍ ቅዱሳችን ይህን በኤፌሶን መጽሐፍ ላይ ይነግረናል፣ በግልጽ ይነግረናል። ኤፌሶን ምዕራፍ 6 ላይ ይህን በደንብ ያስረዳናል ማለት ይችላል ማለት ነው። ከዚህ ጋር በተገናኘ እንግዲህ ይሄንን ስራ የሚሰሩለት በእንደዚህ አይነት ሹም ሆኖ የሚያገለግሉት መናፍስቶች አሉት ማለት ነው። መናፍስት የሚለው ቃል in fact መናፍስት የሚለው ቃል የመንፈስ ብዙ ቁጥር ነው። መናፍስት ማለት ሴጣን ማለት አይደለም። መናፍስት ማለት የሴጣን ሰራተኛ ማለት አይደለም። መናፍስት ማለት